የሚዲያና ኮሚኒኬሽን ሰራዊቱ ጋር በመተዋወቄ ደስ ይለኛል። እንደሚታወቀው የሚዲያና ኮሚኒኬሽን ስራ ለተወሰኑ አካላት ብቻ የሚተው ተግባር አይደለም። የጋራ ትብብርን፣ የጋራ ቅንጅታዊ አሰራርን የተመጋገበ፣ የተቀናጀና የተናበበ የሚዲያና ኮሚኒኬሽን ስራ ያስፈልገናል። ይህም በመስራት በእርግጠኝነት አሁን ባለው ሁኔታ ሚዲያው ሀገርን ይገነባልም ሀገርም ያፈርሳል። በአግባቡ ስንጠቀምበትና ለታለመለት ዓላማ ጥቅም ላይ ስናውለው ሀገርን ማሻገር እንችላለን፣ ሀገርን መታደግ እንችላለን። የስነ ተግባቦት ስራ ደግሞ የሚሰራው ዛሬ በዚህ ስልጠና የምትገኙ አካሎች ከየተቋም የመጣችሁ የተቋማችሁን የውስጥና የውጭ ግንኙነትን ማጣጣም መቻል ስንችል ነው። የተግባቦት ስራ የምንሰራው በመንግስትና በህዝብ መካከል፣ በህዝብና በህዝብ መካከል ጠንካራ መሰረት ጥለን ድልድይ መሆን መቻል አለብን። ሁለተኛው የአቅም ግንባታ ስራ ሲባል ዛሬ የሚሰጠው በራሱ ግብ ነው ማለት አይቻልም። የመጨረሻ የሚዲያና ኮሚኒኬሽን ስራ ዘጋን ማለት አንችልም። ቀጣይነት አቅም በፈቀደ አግባብ እንደ ዞንም በምናዘጋጀው መድረክ በዛ አጋጣሚ ማረጋግጥላችሁ ነው እየተናበበ እየሰራን ያለ ነው። ያለንም resource በጋራ ነው እየተጠቀምን መሄድ መቻል ያለብን። እስካሁን አብረን ነበር። አሁን ለአስተዳደራዊ አገልግሎት አሰጣጥ እንዲያመች ተብሎ ነው ይሄ መዋቅር የተዘረጋው እንጂ ሁለቱ አካል የተለያዩ ናቸው ማለት አይደለም። የሸዋና የደብረ ብርሃን ህዝብ አንድና ያው ነው፣ የተለየ ነገር የለውምና በምንሰራቸው አቅም ግንባታ ስራዎች እናንተም ተሳታፊ አድርገን አብረን እንደምንሰራ በዚህ አጋጣሚ ላረጋግጥላችሁ እወዳለሁ። እሱን የህዝብ ለህዝብ ግንኙነቱን በደንብ እናጠናክራለን። ከፍቼ እና ደብረ ብርሃንን እህትማማች ከተሞች አድርገን ጭምር እንሰራለን የሚል ከመቅዲ ጋር informally አውርተናል። የጋራ እቅድ እያዘጋጀን ነው። በጋራ እንዴት አድርገን ሚዲያና ኮሚኒኬሽኑ እንስራ የሚለውን ነገር በእኛ በኩል ተዘጋጅቶ የጋራ እንድናደርግ መቅዲ እንፈቅዳለን። Almost የመጀመሪያው draft ጨርሻለሁ። ድጋሚ አየት አድርገው ለመቅዲ ምልክና የእኛም የህዝብ ግንኙነት focal person ኡ ይሄኛውም አካል ባለበት በጋራ እና ሁሉም የሚዲያ ተቋሞች በተገኙበት የጋራ እቅዳችንን የጋራ ካደረግን በኋላ ወደ ስራ አብረን እንገባለን። በእኛ በኩል እንደ ሰሜን ሸዋ ደብረ ብርሃን ከተማ አስተዳደር በሚሰራቸው ማናቸውም የሚዲያና ኮሚኒኬሽን ስራዎች ከጎናችሁ ሆነን አብረናችሁ እንደምንሰራ በዛ አጋጣሚ አረጋ
አስፈላጊነቱ ለምንድን ነው ያስፈለገው የሚለውን ይረዳሉ ነው። ሌላኛው የህዝብ ግንኙነት ግብ አለው። መጨረሻ ላይ ማለት ዝም ብሎ አልተቋቋመም። የራሱ ዓላማ አለው፣ ግብ አለው። ስለዚህ እነዚህን ግቦች ተረድቶ ሁሉም የሴክተሩ የህዝብ ግንኙነት ሆኖ እንዲያገለግል ግቡን አውቆ ተረድቶ በዛ ልክ እንዲሰራ የዚህ ስልጠና አንዱ ዓላማ ነው ማለት ነው። ሌላኛው የህዝብ ግንኙነት ምን ምን ተግባራቶችን ያከናውናል? የህዝብ ግንኙነት አስፈላጊነቱ ምንድን ነው? ለምንድን ነው ያስፈለገው? እናንተን focal አድርጎ አቋቁሞ ስልጠና ሰጥቶ ወደ ስራ ማስገባት ለምንድን ነው ያስፈለገው የሚለውንም በዛው ትረዳላችሁ ማለት ነው። ስራዎቻችንን ስንሰራ ደግሞ በምን መንገድ ነው የምናስፈጽማቸው? ማስፈጸሚያ ስልቶች አሉ። ህዝብ ግንኙነት ስራዎችን ሲሰራ በምን መንገድ ያስፈጽማል የሚለውን ይረዳሉ ነው። ሌላው ይሄ ፎረም አንድ የህዝብ ግንኙነት ፎረም ነው። ስለዚህ የህዝብ ግንኙነት ፎረም ለምንድን ነው ያስፈለገው የሚል ጽንሰ ሀሳብ ስላለው እሱን እንረዳለን ማለት ነው። ሌላው እንግዲህ የሚዲያ ሰዎች እስከሆንን ድረስ ሚዲያ ደግሞ የራሱ ስነ ምግባር፣ ደንብ፣ ፖሊሲ ያለው። አሁን እኛ ስለፈለግን ብቻ የሆነ ነገር ወይ post ማድረግ ወይ የሆነ ነገር መዘገብ አንችልም። የግል ፍላጎታችን የራሱ ፖሊሲ ያለው፣ ደንብ አለው፣ ስነ ምግባር አለው። ስለዚህ ያንን ደንብ፣ ፖሊሲ፣ ስነ ምግባር ተረድተን በዛ ልክ ስራችንን እንድንሰራ ግንዛቤ ይፈጥርልናል ማለት ነው። የህዝብ ግንኙነት የስራ ባህሪያትን እንረዳለን ማለት ነው። ስለዚህ እነዚህ ዋና ዋና የዚህ ስልጠና ዓላማ ወይም አስፈላጊነቱ እነዚህ ነገሮች አውቃችሁ ተረድታችሁ ወደ ስራ እንድትገቡ ለማድረግ ነው ማለት ነው። ሌላው አሁን
ስልጠና ብላችሁ ያዘጋጃችሁ ጥሩ ነው። ስለ communication awareness እንዲኖረን አድርጋችኋል። ግን ከዚህ በፊት ቢደረግ ኖሮ የተሻለ ስራ እንሰራለን ብዬ አስባለሁ። ምክንያቱም ስለ communication የማናቅም የምናቅም እንኖራለን እና የግድ ስራው ሲመጣ ነው ወይ እንደዚህ ህዝብ ነው ሰብስቦ የሚል አስተያየት አለኝ። ሲቀጥል ከእናንተ ጋራ የምንገናኘው አሁን ስለ ሩብ ዓመት ሪፖርት አሁን የሰማሁት እኔ ማለት ነው። ሪፖርት የሚደረግ አይደረግም awareness ኡ በግሌ የለኝም እና ምንድን ነው እስከ ዛሬ awareness ኡ ወይ ጽሕፈት ቤታችን ላይ ያልደረሰበት ምክንያትስ ምንድን ነው? ከእናንተ ጋርስ በየትኛው ነው የምንገናኘው? በቴሌግራም ነው? በየትኛው ነው የሪፖርት አግባብነታችን የሚኖረን? በጽሕፈት ቤት እኔ አሁን አልተጠየቅኩኝም በግሌ ማለት ነው። ለኮሚኒኬሽን ሪፖርት አድርጉ የሚል ነገር ስላልመጣ እሱ ጋር ግልጽ ብታረጉት።
እና ጥያቄም ሳይሆን ወደፊት ይገነባናል በሚል ሀሳብ ላይ ነው ማቅረብ የምፈልገው። ምንድነው፣ ያው ከዚህ በፊት ትንሽ ወደኋላ ሄድ ብልም አንድ 2-3 ዓመት በህዝብ ግንኙነት focal person ሰርቻለሁ ከተማ ላይ። እና ምንድነው አሁን ባለው ሁኔታ ያው ዘግይቷል የሚለው እኔም የእህቴን ሀሳብ ወስዳለሁ። ምክንያቱም ከዚህ በፊት ብዙ ኩነቶች ያለፉ ይኖራሉ። መተላለፍም ያለባቸው የተፈቱም ችግሮች ሊኖሩ ስለሚችሉ ያው ይሄ የተለያየ ነገሮች ይኖራሉ። ምክንያቱም ከተማ አስተዳደሩም ገና በክፍለ ከተሞች እየተዋቀረ ያለበት ደረጃ ስለሆነ ያንን በዚህ አግባብ እንረዳውና እኔ ግን ምንድነው ልክ ለእኛ እንደዚህ ግንዛቤ እንደፈጠራችሁ አንደኛ የትኩረት መስካችሁ የተግባቦት ስራ ነው። ይሄን የተግባቦት ስራ ደግሞ በአግባቡ ለመስራትም እና ውጤታማ ለማድረግ የማኔጅመንት አካሉ ላይ ልክ ለእኛ ግንዛቤ እንደፈጠራችሁት መፈጠር መቻል አለበት። ከሰብሳቢው ከዋናው የጽህፈት ቤት ኃላፊ ጀምሮ የየቡድን መሪዎቹ በአጠቃላይ እንትን ማወቅ እና መረዳት መቻል አለባቸው። የኛ ስራ ለህዝብ መታወቁ ወይም ደግሞ ህዝቡ እኛ የምንሰራውን ስራ ማወቁ፣ የነበሩብንን ችግሮች ማወቃችን፣ ያሉትን ችግሮች መፍታታችን ለእኛ ያለውን ጠቀሜታና ፋይዳ መረዳት መቻል ስላለባቸው ስልጠናው ከላይ መጀመር መቻል አለበት ነው የምለው። ምክንያቱም የሪፖርት ቅብብሎች ከሆነ ለህዝቡ ምንም ፋይዳ አይኖረውም፣ ለጽህፈት ቤቱም ፋይዳ አይኖረውም። ስለዚህ
የምናደርግበት ዘዴ እንደሆነ ይታወቃል። ነገር ግን ከላይ ጀምሮ ትኩረት ራሱ የመስጠት ችግር አለ። እንደ ተቋም ኮሚኒኬሽን ተብሎ እንደ ተቋም ከላይ ጀምሮ ተደራጅቶ ታች ድረስ focal አስቀምጦ፣ ቋሚ ሰው እንኳ ባይኖር focal እንኳ ኖሮ መረጃዎችን የማመጋገብና እርስ በርስ የመቀባበል ነገሩ ላይ ክፍተት አለና ለዛም ደግሞ አንድ እንደ መነሻ ይሄ እንደ መነሻ የሚታይ ነው የዛሬው ግንኙነታችን ማለት ነው። እና ቁልፍ ነው የሚለውን ነገር እወስዳለሁ ማለት ነው እኔ ማለት ነው። እና እንደ ጤና መምሪያ ያለንበት ሁኔታ ምንድን ነው? የ2015 ሰፊ እቅድ ታቅዷል። የህዝብ ግንኙነት እቅድ ማለት ነው። እንደ ጤና በጤናው አግባብ ከማህበረሰባችን ጋር ከተጠቃሚ የህብረተሰብ ክፍል ጋር እንዴት communicate ማድረግ አለብን፣ እንዴት መረጃዎች መለዋወጥ አለብን፣ እንዴት ደግሞ የተቋሙ ተልእኮ ራዕይ ወይንም ደግሞ ተግባር ምንድን ነው የሚለውን ዝርዝር የሆነ እቅድ ታቅዷል እንደ ጤና መምሪያ ማለት ነው። ያንን እንግዲህ ለእናንተም share ማድረግ ካለብን share እናደርጋለን። ምንድን ነው ልንሰራ ያሰብነው እቅድ እንደ ህዝብ ግንኙነት የሚለውን ማለት ነው። እና እሱን እንደ አንድ እንዲያዝልኝ እፈልጋለሁ። ሌላ ያው የተቋሙ page ተከፍቶ መረጃዎችን እያሰራጨ ነው ያለው እንደ ጤና መምሪያ ማለት ነው። በአዲስ መልክ page ተከፍቷል። የደብረ ብርሃን City Administration Health Department የሚል ማለት ነው። ይሄ እዚህ ቤት ያለ አካል like እና share በማድረግ ጤና መምሪያ
ስለዚህ እያንዳንዱ ተቋም በደንብ እንዲይዙ የምንፈልገው ምናልባት የፓርቲ ሲለቅ የፓርቲ ስለሚሆን ያ page የሁሉም page ሊሆን ስለሚችል የፓርቲን share ላታደርጉ ትችላላችሁ። ግን የመንግስቱን ለምንድነው share ማድረግ የማንችለው? ለምንድነው like ማድረግ የማንችለው? ለምንድነው በ page ኣችን comment ማድረግ የማንችለው? እኔ በጣም እየታዘብን ነበርና ጤና post ሲያደርግ የጤና ባለሙያዎች like ሊያደርጉ share ሊያደርጉ ይችላሉ። ሌላው ግን ያደርግ። ስለዚህ ቀጣይ በደንብ መያዝ ያለበት ለሁሉም ተደራሽ እናድርገው ካል ኮሚኒኬሽን ብቻ የስራና ስልጠናን post አድርጎ ተደራሽ ማድረግ አንችልም። ስለዚህ የስራና ስልጠና ሚዲያው ከዘገበው በኋላ ሁላችንም ተቀባብለን እያንዳንዱ አካል ላይ እንዲደርስ እናድርገው። በዛ ልክ መስራት ስንችል ነው ህዝቡ ውስጥ መድረስ የምንችለው። ስለዚህ ከትችትም እንወጣበታለን ይሄን ስናደርግ ማለት ነው። አንዳንዴ አሁን የሰሞኑን አይታችሁታል። መንገድ ትራንስፖርቶች አላችሁ እዚህ አሉ ያላከ ተቋም አለ ማለት ነው።
ስራና ስልጠና መምሪያ ላይ ያሉ ህዝብ ግንኙነት ከታች ከመሰረት ጋር እንዴት አድርገን እንስራ እየተባባለ እንዲመካከሩ ነው የምናደርገው። እንደዛ አይነት ስራ አብረን አቀናጅተን እንሄዳለን። ከዛ በዘለለ ግን እዚህ ቤት ውስጥ ያለን ሰዎች ዛሬ በደንብ ማወቅ ያለብን እኔ የተቋሚ ቃል አቀባይ ነኝ የሚለውን ነገር እንያዝ። በቃ እያንዳንዳችሁ ለዛ ተቋም ቃል አቀባይ እናንተ ናችሁ። ደብረ ብርሃንና ሰሜን ሸዋ ላይ በሚከሰት ማንኛውም ኩነት መረጃ ሳይደርሰው ህዝባችን ቢቀር የሁለታችን ቃል አቀባዮች እኔና የወይዘሮ መቅደስ ችግር ነው፣ ማንም አይደለም የሚወስደው። ስለዚህ የተቋማችን ቃል አቀባይ እኔ ነኝ የሚለውን ነገር በደንብ እንያዝ። የተቋም ቃል አቀባይ ደግሞ ቃል ማቀበል የሚችለው ቅድም ወንድማችን ከንግድ እንዳለን በመረጃ የበለጸገ ሀብት ሲኖረን ነው። ዝም ብሎ ቃል ማቀበል ሚዲያውን የምንፈራው መረጃ ራቁትነት ስላለብን ነው። ሌላ ነገር እኮ አይደለም። ሚዲያ ላይ ቀርቦ ምን ልናገር ነው? መረጃ የለንማ። ስለዚህ የመጀመሪያው ነገር ተቋማችሁ ውስጥ ያሉ ሁሉን አቀፍ ተቋማዊ የሆነ መረጃ በደንብ አደራጅታችሁ ያልተሰበሰበ ተሰብስቦ የተሰበሰበው ደግሞ ተደራጅቶ ተተንትኖ ለተጠቃሚ ምቹ ሆኖ ማስቀመጥ፣ በተመሳሳይ ለኮሚኒኬሽን መስጠት። እኛ ቤት ውስጥ እኔ ጋር መጥቶ እንዲህ እንዲህ አይነት መረጃ ፈልጌያለሁ ሲል ውይ ይህ መረጃ የለንም ካልን በቃ እኛ ምንድን ነው ፋይዳችን? የሰሜን ሸዋ መረጃ ጥቅል እኔ ጋር ሊኖር፣ የደብረ ብርሃን ጥቅል መረጃ መቅዲ ጋር ሊኖር ይገባል። ከሰው ሀብት ልማታችን ጀምሮ ማለት ነው ጥቅል መረጃ። ስለዚህ አጠቃላይ በየተቋማችሁ ያሉትን መረጃዎችን የማሰባሰብ ስራ፣ የማደራጀት ስራ በ soft copy በ hard copy አደራጅተን ተንትነን ዝግጁ ለተጠቃሚ የሚያመች መረጃ። የሆነ ሰው እኮ ይመጣ በቃ መረጃ ፈልጎ ሲመጣ ብድግ አድርገን ይኸው እኛ ተቋም ጋር ይሄ ያለልን ብለን የምንሰጥ ወይስ ይሄ የለን ምን የለንም እያልን እንትን የምንል መቻል የለብንም። በቃ ስለዚህ ጥሩ communicator የሚጀምረው ከመረጃ ሀብት ነው። የመረጃ ሀብት በደንብ ቋት ላይ ሊኖረን ይገባልና እሱ ጋር ያለው ነገር በደንብ ሊታሰብበት ይገባል የሚል ነገር አለ። በዚህም ምን ይመጣ መሰላችሁ? በህዝብና በተቋማችሁ መካከል መልካም የሆነ ግንኙነት መገንባት እንችላለን። ህዝብ ዝም ብሎ አይደለም እንትን የሚለና normally እኔም አይቼዋለሁ። ይሄንን አሁን comment ኡን ቅድም ወንድም እስክንድር እና መቅደስ ያሉትን ከእነ ባይሉ ሄደው ተሸልመዋል። Normally የሰሜን ሸዋም ሁለተኛ ወጥቶ ተሸልሟል። ግን መረጃውን ለህዝቡ እያደረስነው ስላልሆነ ህዝቡ እያወቀው recognition እየሰጠው እውቅና እየሰጠው እየሰጠው ቢሄድ ኖሮ ቆሞ ያጨበጭብልን ነበረ። ምን ሰርተህ ነው እንዲህ የሆንከው ምናምን ብሎ አይተቸንም ነበረ። ስለዚህ ህዝቡን ደግሞ ይህንን ተደራሽ አላደረግነው፣ ግን አንደኛ ወጣናል። ከየት አመጣኸዋል? እኛም አናውቀውም። ከየት አምጥተህ